ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ ክቡራን ሚኒስትሮች፣ ሚኒስትር ዴታዎች እንዲሁም የመንግስት ተቋማት ኃላፊዎች እንኳን በሰላም ተገናኘን ለማለት እፈልጋለሁ። የኢትዮጵያ ዲጂታል ኢኮኖሚ ስርዓት ግንባታ ላይ እስካሁን ድረስ ያደረግነው ጉዞ በተመለከተ እንዲሁም ደግሞ ቀጥሎ ላሉትን ስራዎች ከክቡር ምክትል ጠቅላይ ሚኒስትር ጋር ውይይት እናደርጋለን። ሀሳቦቹን ለማንሳት ያህል በሀገራዊ ዲጂታል ኢኮኖሚ ግንባታ ጉዞን በተመለከተ digital transformation ስንል ምንድን ነው? ከኢትዮጵያ ነባራዊ ሁኔታ እንዴት ነው የምንረዳው? አስፈላጊነቱስ ምንድን ነው የሚለውን ነገር የምንቃኝበት፣ እንዲሁም ደግሞ ኢትዮጵያ በሀገር ደረጃ የነደፈችውን የፖሊሲ ትልም በተመለከተ ይህንን ስርዓት ለመገንባት ኢትዮጵያ ምን አይነት ጸጋዎች፣ ምን አይነት አቅሞች አሏት፣ ትልሞቻችንስ ዓላማዎቻችንስ ምንድን ናቸው የሚለውን ነገር የምንዳስበት፣ ከዛም ደግሞ ሰሞኑን ይህንን አጠቃላይ ሀገራዊ የዲጂታል ትራንስፎርሜሽን ስራን እንዲያስተባብር፣ እንዲከታተል፣ እንዲደግፍ የተደራጀው የተቋቋመውን የዲጂታል ትራንስፎርሜሽን ካውንስልን በተመለከተ አስፈላጊነቱ ምንድን ነው? ከ private sector ጋር ምን አይነት ስራዎችን ሊሰራ ነው? እንዲሁም ደግሞ ከተለያዩ ከመንግስት ተቋማት ጋር ምን አይነት ስራዎችን ይሰራል የሚለውን ጉዳይ የምናይበት፣ ከዛም ደግሞ እንደምታውቁት ኢትዮጵያ በጣም በዲጂታል ትራንስፎርሜሽን ጀማሪ ከሚባሉት ሀገር ውስጥ ነችና ምን አይነት ፈተናዎች ሊያጋጥሙ ይችላሉ? እነዚህ ፈተናዎችን ደግሞ ለማለፍ መንግስት እንደ ትኩረት አቅጣጫ ያስቀመጣቸው ጉዳዮች ምንድን ናቸው የሚለውን በጣም ቅድም እንዳልኩት ግዙፍ የሆኑ የፖሊሲ እንድምታ ያላቸውን ጉዳዮች የምንዳስስበት ይሆናል ማለት ነው። So የወጉን ቅርጽ በተመለከተ መጀመሪያ ከክቡር ምክትል ጠቅላይ ሚኒስቴር ጋር ትንሽ ደቂቃ ወስደን እንወያያለን። ከዛ በኋላ ደግሞ ለክቡራን ተሳታፊዎች እድሉን በመስጠት የእናንተንም ጥያቄ በመውሰድ ውይይቱን ደረጃ ክቡር ጠቅላይ ሚኒስትሩ reflect ካደረጉበት በኋላ ፕሮግራማችንን እንጨርሳለን ማለት ነው። ክቡር ምክትል ጠቅላይ ሚኒስትርን ወደ መድረክ በክብር እንድትሸሉኝ እጠይቃለሁ። እንደ መግቢያ እንዲሆነን እንደ ኢትዮጵያ ላሉ ታዳጊ ኢኮኖሚ ዲጂታል ትራንስፎርሜሽን ለምን ያስፈልጋል? እንዲሁም ደግሞ ኢትዮጵያ ዲጂታል ትራንስፎርሜሽንን ወይ ደግሞ ዲጂታል ኢኮኖሚ ስርዓትን ለመገንባት ምን አይነት ጸጋዎችና አቅሞች አሏት? ትልሞቻችንስ ምንድን ናቸው የሚለውን ነገር እንዲሁ እንደ መግቢያ እንጀምርና ከዛ ጥያቄዎችን አድርገን ወደ ተሳታፊዎቹ እንመልሳለን። ለእርስዎ እድሉ ልስጥ።
አመሰግናለሁ ዶክተር። በቅድሚያ እንኳን ተገናኘን፣ እንደምን አደራችሁ ለማለት እፈልጋለሁ። ዶክተር እንዳነሳኸው ከዲጂታል ትራንስፎርሜሽን አጠቃላይ ያሉ ጸጋዎች በኢትዮጵያ እና እንዲሁም ደግሞ ያሰብናቸው ትልሞች ምንድን ናቸው የሚል በጣም ትላልቅ አጀንዳን ያነሳህ፣ በአጭር ጊዜ ውስጥ በእነዚህ ጉዳዮች ላይ reflect ለማድረግ ቢከብድም ግን እንደ ሶስት ሶስት ዋና ዋና ጉዳዮች ላይ base አድርጌ ለመናገር እፈልጋለሁ። የዲጂታል ትራንስፎርሜሽን አጀንዳ ያው አይቀሬ አጀንዳ መሆኑን ሁላችንም የምናውቀው ነው። አጠቃላይ ዓለማዊ አጀንዳ ነው። ዲጂታል ቴክኖሎጂዎች በጣም ህይወትን ቀለል በማድረግ ላይ የሚሰሩት አስተዋጽኦ በጣም እጅግ ከፍተኛ ነው። ስለዚህ ኢትዮጵያም በዚህ ረገድ ዲጂታል ትራንስፎርሜሽንን ለማሳለጥ የሚያስችል ብዙ initiative ኦች እየቀረጸች ነው። እንግዲህ ለምን አስፈለገ፣ በተለይ እንደ ኢትዮጵያ ላለ ታዳጊ ሀገር ለምን አስፈለገ ለሚለው ሶስት ጉዳዮችን ማንሳት በቂ ይመስለኛል። አንደኛው ሁለንተናዊ እድገት የሚያመጣ ነው። ከዚህ በፊት ቴክኖሎጂ እንደ enabler ነው፣ እንደ ማሳለጫ መሳሪያ ነው የሚል ነበረ ይነገር የነበረው። አሁን ግን ቴክኖሎጂ በራሱ በሁሉም ዘርፍ እጅግ በጣም አስፈላጊ፣ ሀብት ለማመንጨት የሚያስፈልግ፣ ራሱም ደግሞ የሀብት ምንጭ የሚሆን፣ ስራ እድል የሚፈጥር እና ብዙ ነገሮችን የሚሰራ ሆኗል ቴክኖሎጂ። አንዳንድ ጊዜ ያለ ቴክኖሎጂ መኖር ይቻላል ወይ እስከሚልም ድረስ የሄድንበት ሁኔታ አለ። ስለዚህ በንግዱ ዘርፍ ብንሄድ፣ በግብርናው ብንሄድ እና በሌሎችም ኢኮኖሚ አመንጪ ሴክተሮች ላይ የቴክኖሎጂ አስፈላጊነት እጅግ በጣም ከፍተኛ እየሆነ የመጣበት ሁኔታ አለ። ስለዚህ ከቀን ተቀን ህይወታችን ጋር እጅግ የተሳሰሩ የቴክኖሎጂ አማራጮች እንዳሉ ሆኖ ነገር ግን አጠቃላይ ሀገራዊ ማህበራዊና ኢኮኖሚያዊ ልማት ለማሳለጥ የ democratization process ኡን ለማፋጠን የሚያስችሉ እጅግ በጣም የሕዝብ ተደራሽነትን የሚያረጋግጡ ስራዎች ይሰራል እና ጊዜም በራሱ ትልቅ ኢኮኖሚ ነው። ከዚያም በላይ ግን ቴክኖሎጂ ጥገኛ የሆኑ በጣም ብዙ ኢኮኖሚዎች አሉ። በዚህ ዘርፍም የሚሰሩ በርካታ ወጣቶች ራሳቸውንም እያሳደጉ ስራ እድልም እየፈጠሩ እንዳሉ ከዚህ ኤግዚቢሽንም መረዳት ይቻላል። እና አንዱ ለታዳጊ ሀገሮች ዋናው ትልቁ ፈተና ድህነት ነው። ከድህነት ለመውጣት ኢኮኖሚ መገንባት ያስፈልጋል። ለዚህ ደግሞ ትልቅ የኢኮኖሚ enabler ብቻ ሳይሆን ራሱም ኢኮኖሚ አመንጪ መሆኑን በመረዳት ሁለንተናዊ እድገት የሚያሳልጥ በመሆኑ ነው፣ በሁሉም ዘርፍ መዘርዘር ስለሚቻል። በሁለተኛ ደረጃ ደግሞ በተለይ በታዳጊ ሀገራት እንደ ኢትዮጵያ ባሉ ሀገራት ትልቁ ፈተና የመንግስት አገልግሎት አሰጣጥ ስርዓት ነው። የመንግስት አገልግሎት አሰጣጣችን በአንድ በኩል በጣም transparent ያልሆነ፣ ተደራሽ ያልሆነ፣ እነዚህ key performance indicator የሚባሉ set ያልተደረጉለት፣ ሰው መታወቂያ ለማውጣት ስንት ደቂቃ ይፈጃል፣ በምን ያህል ጊዜ ጨርሶ ጉዳዩን ይሄዳል የሚል፣ ገቢም ለመሰብሰብ ለሌሎችም ጉዳዮች የመንግስት አገልግሎት የሚባሉ ጉዳዮች ላይ እጅግ በጣም የታነቁ፣ ከሙስና ያልጸዱ እና ብዙ ችግሮች ያሉባቸው ናቸው። ስለዚህ ታዳጊ ሀገራት ቴክኖሎጂን እንደ ትልቅ መሳሪያ የሚጠቀሙት አገልግሎታቸውን ለማቀላጠፍ ነው። በእኛም ደረጃ በእኛ ሀገርም ደረጃ መንግስት የሚያስባቸው ሪፎርሞች በቴክኖሎጂ የተደገፉ መሆን አለባቸው። ሰው ያው የማይተካ ነው። በእርግጥ ነገ ከነገ ወዲያ artificial intelligence የሚያመጣውን ነገር አናቅም። የብዙ ጎበዝ ጭንቅላቶችን ስራ የሚሰሩ የ computing system ኦች እና big data analysis system ኦች እንዳሉ ይታወቃል። ከዚያም በላይ ደግሞ ሰውን ለመገዳደር የሚያስችል ቴክኖሎጂ እየሆነ ነው artificial intelligence። ግን ይሄም ሆኖ አገልግሎት አሰጣጣችንን ለማቀላጠፍ የሚያስችል ስራ ይሰራልና በዚህም ሁለተኛው አስፈላጊነት ነው። ሶስተኛው ማህበራዊ ተሳትፏችንና የስራ እድል መፍጠርም በጣም ከፍተኛ ድርሻ ያለው ነው። የዲጂታል transformation ኑ፣ የዲጂታል ቴክኖሎጂዎች እድገት ሳይንስ ሙዚየም ውስጥ ተዟዙረን ባየናቸውና በጎበኘናቸው እንደ ቀላል ነው የ IT company ዎች ከ3,000 እስከ 5,000 በ2 ዓመት በ3 ዓመት ለመቅጠር አቅደናል ሲሉ ሲናገሩ ራሱ እንደ ቀላል ነው የሚናገሩት እና በርካታ ወጣቶች በዚህ ውስጥ እየተሳተፉ እንደሆነ አይተናልና ማህበራዊ ተሳትፎንም ያሳልጣል፣ ተደራሽነትን ያረጋግጣል። ከዚያም ባለፈ ደግሞ የስራ እድልም ይፈጥራልና በእነዚህ በሶስቱ ጉዳዮች ላይ ለኢትዮጵያ አስፈላጊ ነው የሚለውን መነጋገር እንችላለን። በሌላ በኩል የኢትዮጵያ ጸጋዎች እንደው አንድ ሶስት ጉዳዮች ብዘረዝር ይህም ደስ ይለኛል። አንደኛው ያው ኢትዮጵያ እንደምናውቀው በጣም በርካታ ሕዝብ፣ ምናልባትም ከአፍሪካ የብዙ ሀገሮችን ድምር የሕዝብ ብዛት ያላት ሀገር ናት። ከብዛቱም በላይ ደግሞ በርካታ ወጣት ነው። ወጣቱ ደግሞ ለቴክኖሎጂ ያለው ምንድን ነው መሰጠትና ፍላጎት እጅግ በጣም ከፍተኛ ነው። እንግዲህ ይሄንን ሁላችንም እንደምናውቀው በልጆቻችንም ማየት እንችላለን። ቤት ውስጥ ከኛ ይልቅ ልጆቻችን ሞባይላችንን፣ ቴሌቪዥናችንን እና ሌሎች ቤት ውስጥ ያሉ ኤሌክትሮኒክስ system ኦችን እንዴት operate እንደሚያደርጓቸው፣ እንዴት እንደሚያስተካክሏቸው ሁላችንም ስለምናውቅ፣ ስለዚህ ወጣት የሰው ኃይል አለን፣ በጣም ትልቅ ገበያ አለን። ይሄ እንደ ትልቅ ጸጋ መውሰድ አለብን። ነገ ከነገ ወዲያ ይህን ዘርፍ ካሳደግነው የተጠቃሚነት ጉዳይ፣ የገበያ ጉዳይ የማያሳስባት አገር እንደሆነች መናገር ይቻላል። በሌላ በኩል አገር በቀል የኢኮኖሚ ማሻሻያ ሪፎርማችን ላይ እቅዱ ላይ እንደተቀመጠው ከአምስት በጣም ግዙፍ ዘርፎች ከምንላቸው ውስጥ ከግብርና፣ ከኢንዱስትሪ፣ ከቱሪዝም፣ ከማዕድን ቀጥሎ ICT ው እንደ አንድ ትልቅ ዘርፍ፣ የ information communication technology እንደ አንድ ትልቅ ዘርፍ መልማት አለበት። በዚህም ኢኮኖሚ ማመንጨት አለብን። የመንግስት አገልግሎት ማዘመን ይችላል፣ ራሱም የኢኮኖሚ አመንጭ ነው በሚል፣ የስራ እድልም ይፈጥራል በሚል መንግስት የያዘው ነው። ስለዚህ የሀገራችን initiative በራሱ ትልቅ ጸጋ ተደርጎ ለዚህ ዘርፍ የሚወሰድ ነው። በሌላ በኩል የመሰረተ ልማት እድገቱ በሶስተኛ ደረጃ ማንሳት የምንችለው እንግዲህ የመሰረተ ልማት እድገቱ በ data access ም በሌሎችም ብናየው ከጊዜ ወደ ጊዜ እያደገ ነው። አሁን ደግሞ መንግስት ለ privatization፣ ቴሌኮም privatization በሰጠው እድል መሰረት እነ ሳፋሪኮም ገብተው እየሰሩ ነው። ከዚያም በላይ ሌላ ተጨማሪ ኦፕሬተር ለማስገባትም እየተሰራ ያለበት ሁኔታ አለ። ስለዚህ መሰረተ ልማት ግንባታችንም ከድሮ እጅግ በጣም መስፋፋት ያለበት፣ አሁንም ትልቅ ገበያ ያለው እና መንግስት ትኩረት ሰጥቶ ደግሞ ይህን የማልማት ስራውንም እየሰራ ያለበት ሁኔታ ስናይ እነዚህ ሶስቱን ጸጋዎች ማንሳት እንችላለን እና ይህን ዘርፍ ማሳደግ እንችላለን፣ የኢኮኖሚ ምንጭ ማድረግ እንችላለን፣ አገልግሎታችን ማዘመን እንችላለን የሚል ትልቅ ጸጋዎች እንዳሉ ማየት ይቻላል። ሀገራዊ ትልሞችን ስናይ እንግዲህ በ2025 የዲጂታል ትራንስፎርሜሽን ስትራቴጂ መንግስት ቀርጾ እየሰራ ነው። በ2025 በአጠቃላይ ሁለንተናዊ በሆነ ማህበራዊ ኢኮኖሚያዊ ልማት ዘርፍ ውስጥ የዲጂታል ኢኮኖሚውን ዘርፍ ያሳደገች እና ከአፍሪካ ግንባር ቀደም ተጠቃሚ የቴክኖሎጂ ተጠቃሚ ሀገር መገንባት የሚል ነው የዲጂታል ኢኮኖሚ ስትራቴጂያችን። ስለዚህ ይሄ በጣም ትልቅ initiative ነው፣ ትልቅ ትልም ነው፣ ለሁሉም ስራዎቻችን መነሻ ነው። ቴክኖሎጂውን እናልማ ካልን፣ ከአፍሪካ ተወዳዳሪ ቴክኖሎጂ እንገንባ ካልን ይሄ ትልቅ initiative መሆኑን መውሰድ ያስፈልጋል። በሌላ በኩል የመንግስት ትኩረት የሲቪል ሰርቪስ ሪፎርም ስንል ያለ digitalization የሚሆን ነገር አይደለም። አገልግሎታችንን እናሳልጥ ስንል፣ ፈጣን እናድርግ ስንል የቴክኖሎጂ ተጠቃሚነታችንን ማስፋት በዚያው ልክ የሚያስፈልግ ነው። ስለዚህ እነዚህ የመንግስት initiative ኦችም ትልቅ ትልሞች ናቸው ብሎ መውሰድ ይቻላል። ብዙ መዘርዘር ይቻላል፣ ግን ከአጭር ጊዜ አኳያ እነዚህ ማየት ያስፈልጋል። ሌላ ፍትሐዊ ተደራሽነትን የማረጋገጥ ጉዳይም በከተማና በገጠር ያለው ልዩነት እንዲጠብ ለማድረግ መንግስት እየሰራ ያለው ስራ አሁንም ትልቅ ትልም የተቀመጠበት ነው። ወደፊት መስፋፋት ያለበት ነው። ይሄ digital divide እና digital literacy የምንላቸው ጉዳዮችን እያጠበቡ መሄድም ያስፈልጋልና እነዚህ ትልሞች በጣም በዋነኝነት መዘርዘር ይቻላል ለማለት ነው።
እንደሚታወቀው digital sector በጣም የብዙ ተዋናዮች ሚናን የሚጠይቅ ነው። መንግስት ይሄንን እንዴት ነው የሚያደራጀው? እንዴት አድርጎ ነው የሚያስተባብረው? በቅርቡ በእርሶ የሚመራ የዲጂታል ትራንስፎርሜሽን council ምክር ቤት ተቋቁሞ ወደ ስራ መግባቱ ይታወቃል። የዚህ የዲጂታል ትራንስፎርሜሽን council አስፈላጊነት ምንድን ነው የሚለውን ነገር በአጭሩ ቢገልጹልን አመሰግናለሁ።
እንግዲህ የዲጂታል ትራንስፎርሜሽን council የተቋቋመው የመንግስት ዲጂታል ትራንስፎርሜሽኑን የማሳደግ፣ የማልማት እና ይሄ ያመጣውን እድል የመጠቀም ፍላጎት ብቻ ሳይሆን ተግባራዊ እንቅስቃሴዎች እንደነበሩ ሁላችንም የምናውቀው ነው። ይሄ የዲጂታል ትራንስፎርሜሽን council በተለይ የ IT sector ውስጥ የሚሰሩ ተቋማትን ወይም ደግሞ የቴክኖሎጂ ተቋም ናቸው ብለን የምንጠራቸውን ተቋማት ተግባርና ኃላፊነት የሚተካ አይደለም። እነዚህን ለማስተባበር ለመስራት ደግሞ ትልቅ initiative ይዞ የሚሰራው ሚኒስቴር መስሪያ ቤቱም አለ። የኢኖቬሽንና ቴክኖሎጂ ሚኒስቴር በራሱ የሚሰራው ስራ አለ። ግን በዋናነት መንግስት ከዚህ በፊት ያሉ አካሄዶችን ለየት ባለ መልኩ ማየት ያስፈልጋል በሚል ነው ዲጂታል ትራንስፎርሜሽን council እንዲቋቋም የተደረገው። በዋናነት ሶስት መሰረታዊ ጉዳዮችን ለመመለስ የሚያስችል ነው ይሄ ዲጂታል ትራንስፎርሜሽን council። የመጀመሪያው እንግዲህ ከአደረጃጀቱ ጀምሮ የ private sector ኡንም፣ የመንግስት አስፈጻሚ አካላትንም፣ የትምህርት ሴክተሩን፣ የምርምር ተቋማትን እና ሌሎችም አስፈላጊ የተባሉ በየጊዜውም ደግሞ council ኡ ባመነበት ልክ እነዚህን አካላት አቅፎ እንዲሰራ የተደራጀ council ነው እና ዋናው ጉዳይ ቅንጅታዊ አሰራርን ማሳለጥ ነው የመጀመሪያው። እንግዲህ ቅንጅታዊ አሰራር ስንል በ private sector ኡና በመንግስት መካከል፣ even በመንግስት ተቋማትም እርስ በርስ የምንገነባቸው system ኦችም አንዱ የሚገነባውን ከሌላው ጋር የመናበብ እድሉንም check እያደረጉ መሄድ ያስፈልጋል። ስለዚህ የቅንጅታዊ አሰራሩን የበለጠ ለማሳለጥ፣ የበለጠ ለማስፋት እና ከዲጂታል ትራንስፎርሜሽን ዘርፉ ሀገራችን ተጠቃሚ የምትሆንበትን ዘርፍ ለማሳደግ የሚያስችል የቅንጅታዊ አሰራርን ለማጎልበት ነው አንደኛው ትልቁ አስፈላጊነቱ። ሌላው የዲጂታል ትራንስፎርሜሽንን ማፋጠን ነው። የዲጂታል ትራንስፎርሜሽንን ማፋጠን ስንል በጣም ብዙ በርካታ ነገሮችን ማንሳት እንችላለን። እንግዲህ የቴክኖሎጂ ዘርፍ በአንድ በኩል በጣም በአጭር ጊዜ ውስጥ obsolete የሚያደርጉ system ኦች አሉ። በሌላ በኩል ደግሞ እነዚያን system ኦች እያሳደጉ መውሰድ አለ። ቋሚ የሚባል ቴክኖሎጂ በጣም አስቸጋሪ ነው፣ አይገኝም። ሁለተኛ ደግሞ በሁሉም ነገር ራሱን የቻለ አገር የሚባልም አይገኝም። ሞባይላችንም ብናይ፣ ሌሎች gadget ኦችን ብናይ ባትሪው የሆነ ሀገር ነው የሚሰራ፣ ቺፕሶች የሆነ ሀገር ነው የሚሰሩ። ብናየው ብዙ ሀገር የተሰራ ግን ደግሞ assemble የተደረገ system ነው የምናገኝ። ስለዚህ የዲጂታል ትራንስፎርሜሽኑን ለማፋጠን የሚያስችል ስራ ለመስራት አንደኛ በራሳችን ለማልማት የምናደርገውን ጥረት የሚደግፍ እና የሚያሳልጥ ስራ መስራት ያስፈልጋል። በሁሉም ሴክተር ላይ፣ በ private ኡም በመንግስትም ለማለት ነው። በሁሉም ሴክተር ላይ የሚሰሩ ስራዎች እንዳሉ ሆኖ ግን እነዚህ ስራዎች ተናባቢ ናቸው ወይ?
ለሀገራችን አስፈላጊ ናቸው ወይ? ቀድመን ደግሞ የትኛውን መስራት አለብን? የትኛው ላይ መረባረብ አለብን? ለምሳሌ አሁን የአገልግሎት አሰጣጥን ማዘመን ስንል የመጀመሪያው ተቀዳሚ ተግባር civil service reform ላይም digitalization ላይም በጣም ቅድሚያ የምንሰጠው በተለይ ደግሞ በአገልግሎት አሰጣጣችን ላይ ከሌብነት ጋር የተያያዙ ዘርፎችን ነው። እነዚህን ቀድሞ ወደ automation የመቀየር፣ አገልግሎታቸውን የማዘመን፣ የአንድ መስኮት አገልግሎት ለመስጠት የሚያስችል ስራ መስራት፣ እነዚህ እነዚህ ጉዳዮች አሉ። እና ይህን ለማድረግ ደግሞ ከማልማት ከመግዛት ጀምሮ በቀጣይነት ደግሞ እነዚህን እያበለጸጉ መሄድ፣ እያሳደጉ መሄድ ያስፈልጋልና የ digital transformation ኑን ማፋጠን ነው ሁለተኛው። ሶስተኛው ዓላማው ወጪ ቆጣቢ አሰራር መከተል ነው። እንግዲህ በመንግስት መስሪያ ቤቶች እንኳ እስካሁን ኮሚቴው ከመቋቋሙ በፊት በግብረ ኃይልም ይመራ ስለነበር ግብረ ኃይሉ ባደረገው ጥናት ቢያንስ ከግማሽ ቢሊየን ዶላር ያላነሰ የመንግስት ብክነት አለ ብሎ ነው የተነሳው። Database ግንባታ ላይ፣ system ኦች መግዛት ላይ፣ ከገዙ በኋላ ደግሞ እነዚያን system ኦች ወደ ተጠቃሚነት ማሸጋገር ላይ፣ ስለዚህ ግዢው ላይ ነው እንጂ ምንድነው የሚጠቅሙን የሚል በደንብ well established ሆኖ በደንብ ተጠንቶ ፕላን ተደርጎ ስለማይገዛ ብዙ ክፍተቶች እንዳሉ አይተናል። ስለዚህ እነዚህን ወጪ ቆጣቢ ስንል በአንድ በኩል የምንገነባቸውን system ኦች በፍጥነት ለይተን የመገንባት ስራ ነው። በሌላ በኩል ደግሞ ያሉንን system ኦች ወደ ጥቅም ማሸጋገር ነው። የማያስፈልጉንን ደግሞ አያስፈልጉንም ብለን ከግዢና ከሌሎች ከግንባታ mentality ወጥተን እነሱን የመጠቀም ስራ መስራት ነው። ለምሳሌ database በጣም ብዙ ተቋማት ላይ የተገነባ database አለ። በ private sector ኡም በጣም ብዙ database ኦች ተገንብተዋል። እነዚህን የመጠቀም ወደ ጥቅም የማሸጋገር ስራ መስራት ያስፈልጋል ነው። ወጪ ቆጣቢ ስንል ከዚህ ጋር ከግዢውም ጋር ይሁን ያለንን ከመጠቀም ጋር ባለው ሁኔታ የተዝረከረከውን አሰራር የማስተካከል ስራ መስራት ነው። እና እነዚህን ሶስት ጉዳዮች ቅንጅታዊ አሰራሩን ማሳለጥ፣ የ digital transformation ኑን እድገት ደግሞ የበለጠ facilitate ማድረግና ማፋጠን፣ በጥናትና ምርምርም በሌሎችም ዘርፎች ላይ ከሌሎች አካላት ጋር ተባብሮ የመስራት ስራና ወጪ ቆጣቢ አሰራርን መከተል የ digital transformation council ኡ ትልቁ ኃላፊነት ነው። በተለይ ደግሞ በ private sector ኡና በመንግስት መካከል ያለውን ክፍተት በተለያዩ ቴክኒክ ኮሚቴዎችም በ council ኡም ውስጥ private sector ኡ ገብቶ አባል ሆኖ አብሮ እየወሰነ የሚሰራበትን ነገር ለመፍጠር ታልሞ የተዘጋጀ ነው። ይህም ስራ ተጀምሯል፣ ተጠናክሮ ይቀጥላል ማለት ነው።
በጣም እናመሰግናለን። ወደ መጨረሻ ላይ ካነሱት ጋር ነው የሚያያዘው የሚቀጥለው ጥያቄ። ቅድም እንዳሉት የዚህ የ digital transformation council ኡ አስፈላጊነት ቅንጅታዊ አሰራርን ነው ማሳለጥ። Of course የመጀመሪያው ነገር ወደ ውስጥ የተለያዩ የመንግስት አካላት ውስጥ ያለውን ቅንጅት ማሳለጥ ነው። በሌላ መንገድ ደግሞ መንግስት ከግሉ ዘርፍ ጋር ያለውን ትስስር ነው more ወደ ተሻለ መውሰድ ስለሆነ በዚህ በሀገራዊ digital transformation ውስጥ የግሉ ዘርፍ ሚናም በጣም ትልቅ እንደሆነ ይታመናል። የብዙ ሀገራትም ልምድ የሚያሳየው ይህንኑ ነው። የ private sector ኡ ወይ ደግሞ የግሉን ዘርፍ ከመንግስት ጋር ሊኖረው ስለሚገባው መስተጋብር በ council ኡ ውስጥ ወይ ደግሞ በ council ኡ ዓላማ ውስጥ እንዴት ይታያል የሚለውን ነገር ትንሽ ቢያብራሩልን።
እንግዲህ እስካሁን እንደ መንግስት የግሉን ዘርፍ ስንከተለው የነበረው ስትራቴጂ የግሉን ዘርፍ ማሳደግ፣ በፋይናንስም በእውቀትም በሌሎችም ጉዳዮች ላይ የግሉ ዘርፍ facilitate እንዲደረግለት ወይም ደግሞ ምቹ ሁኔታ እንዲፈጠርለት invest እንዲያደርግ ብዙ እድሎች በዚህ በኩል የተጀመረ ስራ ነበር የነበረው። አሁን ደግሞ አሁን ባለው እይታና አሁን ባለው አስተሳሰብ ደግሞ የግሉ ዘርፍ የዚህ የ digitalization ስራ ግንባር ቀደም ተዋናይ መሆን አለበት ነው። ስለዚህ የግሉ ዘርፍ ግንባር ቀደም ተዋናይ መሆን አለበት ስንል የመንግስት ድጋፍ አሁንም አያስፈልግም ማለት ሳይሆን፣ ግን የግሉ ዘርፍ መንግስት እንዲደግፈው ብቻ ሳይሆን የመንግስት አገልግሎቶችን ለማዘመን፣ አጠቃላይ የዲጂታል ኢኮኖሚው የሚያመነጨውን ገንዘብ ለመሰብሰብ፣ ሌሎችም ላይ invest ለማድረግ የሚያስችል ስራና እይታ መኖር አለበት ነው። ስለዚህ በአንድ በኩል የግሉን ዘርፍ የመደገፍ የማሳደግ ከዚህ በፊት ስንከተላቸው የነበሩት አሉ። በሌላ በኩል ግን የግሉ ዘርፍ የ digitalization transformation ኑን ለማሳደግና አገራችን ከዚህ ዘርፍ የምትጠቀመውን ነገር ለማምጣት የሚያስችል ትልቅ ተዋናይ መሆን አለበት፣ የመሪነት ሚና መጫወት አለበት የሚል እይታ አለ። ስለዚህ በዚህ ረገድ ከግሉ ዘርፍ የሚጠበቅ፣ ከመንግስት የሚጠበቅ፣ መንግስት More of የግሉን ዘርፍ ከማሳደግ በላይ የግሉ ዘርፍ በዚህ በ digitalization transformation ላይ ትልቅ ለውጥ ያመጣል የሚል እይታና የመሪነት ሚና መያዝ አለበት የሚል እይታ አለ። ይህ አንደኛው ነው። ሁለተኛው የመንግስት የለውጥ ፍላጎት ነው። እንግዲህ ከዚህ በፊት እንዳልነው አጠቃላይ ሁልጊዜም ቢሆን የሲቪል ሰርቪስ ሪፎርም እንላለን፣ digitalization ማሳደግ እንላለን እና ሌሎች ጉዳዮችን እናነሳለን። ነገር ግን ይሄንን ዘርፍ እንደ ትልቅ priority ወስዶ ማሳደግ አለብኝ፣ ይሄ ዘርፍ ራሱ የአጠቃላይ አገልግሎታችን facilitator ወይም ደግሞ enabler ነው ብቻ ሳይሆን ኢኮኖሚም የሚያመነጭ ነው የሚል እይታ ውስጥ ገብቷል ማለት ነው። ይሄ ትልቅ ለውጥ ነው፣ ትልቅ shift ነው። በዚህም ምክንያት በ council ኡም ውስጥ ገብቶ እንዲሳተፍ፣ ከዚያም በላይ ደግሞ በተለያዩ ዘርፎች ላይ ከዚህ በፊት በጣም አስቸጋሪ መስለው የሚታዩ ለምሳሌ የዲጂታል ፋይናንስ እና ሌሎች ጉዳዮች ላይም የግሉ ዘርፍ እንዲሳተፍ ለማድረግ የሚያስችል ስራዎች እና መተግበሪያዎችን በማበልጸግ ከመንግስት ጋር ተሳስሮ በመስራት ያለው እይታ የመንግስት በጣም ተቀይሯል ብለን መውሰድ እንችላለን። በሌላ በኩል የዘርፉ ፈጣን ለውጥ ነው። ዘርፉ በየጊዜው ያመጣው ለውጥ በሀገራችንም የምናየው ነው። በጣም በርካታ ተቋማት ባንልም ውስን ተቋማት ላይ የመንግስትም የመንግስት የልማት ድርጅቶችም እንደገና ደግሞ የግል ዘርፉም ተቋማት አብዛኛው ወደ paper free service የመሄድ እንቅስቃሴ እያደረጉ ነው። አንዳንዶች totally የወረቀት avoidance የሚጠቀሙ ተቋማት አሉ። ከነዚህ ልምድ በመውሰድ ደግሞ ሌሎችም ይሄ ችግር ፈቺ ነው የሚል አስተሳሰብ አለ። ስለዚህ በዲጂታል ቴክኖሎጂው ላይ ትልቅ ለውጥ እየተደረገ ነው ማለት ነው። ይሄ በእኛ ብቻ ሳይሆን በዓለም ላይም ያለ እድገት ነው። በሀገራችን ደግሞ ስናይ በርካታ በግላቸውም የሚንቀሳቀሱ፣ በግላቸውም ሶፍትዌሮችን እና እነዚህ መተግበሪያዎችን የሚያለሙ ተቋማት እየተፈጠሩ ነው። So ይሄ ፈጣን እድገት የሚያመጣው መስተጋብር ምንድን ነው? የግሉን ዘርፍና የመንግስትን የጋራ ጥምረት የግድ ይሄን ለማሳደግም ለመጠቀምም ያሉ challenge ኦችንም ደግሞ በጋራ ለመጋራት የሚያስችል ስራ ያስፈልጋል ነው። እና በጥቅሉ የግሉ ዘርፍና የመንግስት ትስስር ላይ በመንግስት በኩልም በግሉ ዘርፍ በኩልም ትልቅ ለውጥ አለ፣ ትልቅ shift አለ። ይህንን መጠቀም ያስፈልጋል። ይህን ተጠቅመን ደግሞ ከቴክኖሎጂ ከ digitalization የምናገኘውን ገቢም የምናገኘውን ጥቅምም ማሳለጥ ያስፈልጋል። እና ትልቅ የመንግስት ለውጥ አለ፣ የአስተሳሰብ ለውጥ። በጣም የማይፈቀዱ የሚመስሉ ስራዎችንም ወደዚያ የግሉ ዘርፍ እንዲገባ የመግፋት ሁኔታዎች አሉ። ከዚያም በላይ ደግሞ መፍትሄም ከግሉ ዘርፍ የመፈለግ፣ አሁን ራይድን ብናይ እና ሌሎችም አሉ፣ በጣም ብዙ የምንጠቅሳቸው የግል ዘርፍ ተቋማት። So ይሄንን ማሳለጥ ያስፈልጋል በሚል የግል ዘርፉና የመንግስትን ትስስር በሚገባ ለማሳደግ የሚያስችሉ የእይታ ለውጦች አሉ የሚል እንትን ያለኝ።
የመጨረሻ ጥያቄ ላቅርቦለትና ወደ ተሳታፊዎቹ ወስደዋለሁ። የአጠቃላይ የሀገራዊ ዲጂታል ኢኮኖሚ ግንባታ ሂደት ውስጥ ብዙ ፈተናዎች ሊያጋጥሙ ይችላሉ። Specially አሁን ከግሉ ዘርፍ አንጻር ከመንግስትም ጋር ሊኖር ስለሚገባ መስተጋብርን በተመለከተ challenge ኦች ሊገጥሙ ይችላሉና እንደ መንግስት ምን አይነት የትኩረት አቅጣጫዎች ተቀምጧል የሚለው ላይ ትንሽ reflect ያድርጉልንና ወደ ተሳታፊዎቹ እንወስደዋለን። አመሰግናለሁ።
አጠቃላይ digitalization ዘርፉ ወይም ደግሞ ዲጂታል ቴክኖሎጂ እድገቱ ጥቅም ብቻ ሳይሆን ያው ችግሮችም አሉብን። እንደ ታዳጊ አገር የኢኮኖሚ ችግር እንደምንለው ሁሉ፣ የመልካም አስተዳደር ችግር እንደምንለው ሁሉ የዲጂታል ኢኮኖሚም እድገት የሚፈጥራቸው ችግሮች አሉ። አንዱ ቅድም ያነሳሁት የቅንጅት ችግራችን ነው። ይሄ በግል ዘርፉ እርስ በርስ፣ በግል ዘርፉና በመንግስት፣ even በመንግስት ተቋማትም እርስ በርስ ባለው መስተጋብር የቅንጅት ክፍተት በጣም የጎላ ነው ብለን ነው በዲጂታል council ኡ የሚያየን። ይህንን መፍታት ካልቻል፣ ይህንን የቅንጅት ስራ በሚገባ ማሳለጥና ወደ ትብብር ስራ፣ ወደ ትብብር መንፈስ በ private sector ኡም ከፉክክር ይልቅ ፉክክር፣ መንፈሳዊ ፉክክር የግድ ነው። ቀና ፉክክር ለእድገት ያበቃል። ግን ፉክክሩ ደግሞ ከቢዝነስና ከመጥፎ እይታ የሚነሳ አንዱን የመጣል አንዱን የማሳደግ አይነት ነገር ሳይሆን በጎ ፉክክሮችን እና ትብብሮችን በማጉላት መስራት ያስፈልጋል። እና የቅንጅት ችግር በጣም ትልቅ ችግር ነው ብለን ነው በእኛ በኩል ያየነው። ሁለተኛው በቂ መሰረተ ልማት አለመኖር ነው። አሁንም መሰረተ ልማት ግንባታ ላይ የተደረጉ ለውጦች አሉ፣ መሻሻሎች አሉ። ኢትዮ ቴሌኮም የሚያደርገው፣ ሳፋሪኮም የሚያደርገው ያመጡት መልካም እድሎች አሉ። ከዚህም በላይ ደግሞ ሌላ ተጨማሪ ኦፕሬተር ሲገባ ደግሞ የሚፈጥረው ሌላ አለና የመሰረተ ልማት አጠቃላይ ግንባታችን በአንድ በኩል መሰረተ ልማት በጣም ያልተስፋፋበት አካባቢ አለ ብለን ነው የምንወስደው። በሌላ በኩል ግን የመቆራረጡና ሌሎች ችግሮችም አሉ። የመሰረተ ልማት የዲጂታል መሰረተ ልማቶችን መጠበቅም ትልቅ ችግር አለብን። በመልሶ ማልማትም አልፎ አልፎ ደግሞ በሚደረጉም መሰረተ ልማት ተኮር ጥቃቶችም መሰረተ ልማታችን ላይ የሚደርስ ጉዳት አለ። በሌላ በኩል ግን የዲጂታል ክፍፍል የምንለው ጉዳይም እንደ ቀላል የሚታይ ችግር አይደለም፣ ትልቅ challenge ነው። ለምሳሌ በከተማና በገጠር ያለው ማህበረሰብ ለ digital transformation ያለው እይታ፣ የዲጂታል ቴክኖሎጂዎችን መተግበሪያዎችን የመጠቀም ፍላጎቱና እውቀቱም ራሱ፣ digital literacy የምንለው የማንበብና የመጻፍም ሌሎች ችግሮች እኛ ላይ ብቻ ሳይሆን ሌሎች ያደጉ ሀገሮችም ትልቅ ችግር ነው። እነዚህን እንግዲህ በተለያዩ mechanism ኦች መከላከል የሚያስችለን ነገር መስራት ያስፈልገናል። ለምሳሌ የበጎ አድራጎት፣ የወጣቶችን የበጎ አድራጎት ስራ በጣም ማስፋፋት፣ በተለይ system ኦችን automate እያደረግን በሄድን ቁጥር እነዚያን system ኦች የመጠቀም ችግር ያለባቸውን ማህበረሰቦች ወይም ደግሞ ያንን system ተጠቅሞ አገልግሎት ለማግኘት የሚቸገሩ የህብረተሰብ ክፍሎችን እንዴት እናግዝ የሚለው ከወዲሁ መታሰብ ያለበት ነው። ሌሎች ያደጉ ሀገሮችም ይሄ ችግር ስላለ፣ ስለዚህ መሰረተ ልማት ላይና ከእሱ ጋር ተያይዘው የሚመጡ ችግሮች አሉ። ሌላውና ሶስተኛው ቁልፍ ችግር የሳይበር ደህንነት ችግር ነው። እንግዲህ ያው system ኣችንን ወደ digitalization እያደግን በሄድን ቁጥር ወይም ደግሞ የዲጂታል ኢኮኖሚ የሚያመጣውን ቴክኖሎጂ መጠቀም ስንችል ሌሎች ደግሞ burden ኦች አሉ። የ antivirus፣ የቫይረስ፣ የ malware እና ሌሎች ጉዳዮችን የመከላከል ጉዳይና ለእነዚህ የመጠቃት እድላችን ደግሞ ሰፋ እያለ ነው የሚሄድ። ስለዚህ ይሄ ዘርፍ እየሰፋ በሄደ ቁጥር ይሄንን ዘርፍ የመጠቀም ንቃተ ህሊና የማጎልበት፣ system ኦችን ደግሞ ይሄን የመከላከል mechanism ኦችን የመጠቀም፣ password እና ሌሎች የምንወስዳቸው መፍትሄዎች የመውሰድ፣ እነዚህ ጉዳዮች ላይ awareness መስራት ያስፈልጋል እና ችግሮች አሉ፣ እያጋጠሙ የሚመጡ ፈተናዎች አሉ። ከቅንጅት ችግር የሚመጣ፣ ከመሰረተ ልማት መስፋፋት የሚመጣ፣ እንዲሁም ደግሞ digitalization እያደገ በሄደ ቁጥር ደግሞ በዚያ ውስጥ ያው ኦንላይን ሌቦች በርካታ ይሆናሉ እና ይሄንን የመከላከል ስራ እያሰብን መሄድ ያስፈልጋል። እነዚህ major challenge ኦች ናቸው ብለን መውሰድ እንችላለን።
እጅግ በጣም አድርገን እናመሰግናለን። ወደ ተሳታፊዎቹ ወስደዋለሁ። ከእሷን ጀምርና ከዛ ነው።
Infrastructure ኣችንና digital transformation ኣችንን ለማስኬድ challenge ነው የሚል ከምክትል ጠቅላይ ሚኒስቴር ተነስቷል። ይህንን challenge let's bridge the gap ብለን ነው እኛ Cloud 251 የተነሳ ነው። ምክንያቱም already ያሉትን infrastructure ኦች በመጠቀም፣ የእኛን ቴክኖሎጂ በመጠቀም የ government መስሪያ ቤቶች specific የሆነ dedicated የሆነ government cloud አዘጋጅተንላቸው የ government መስሪያ ቤቶች የእኛን cloud እንዲጠቀሙ offer ለመስጠት ready ስለሆንን አንድ ይሄንን mention ማድረግ ፈልጋለሁ። ሌላው የ Digital Transformation Council core ነገሮች ሲነሱ ለምሳሌ ቅንጅታዊ አሰራር እና ወጪዎች ተነስተዋል። ለምሳሌ ቅንጅታዊ አሰራር የሚባለው እያንዳንዱ የ government መስሪያ ቤት ሆነ የ private sector የራሱ data center እየገነባ decentralized ነው። ስለዚህ collaboration ን ካሰብን still አሁንም cloud ን ማሰብ ይኖርብናል ማለት ነው። Again Cloud 251 ይሄንን gap bridge ላድርግ ነው እያለ ያለው። So እነኚህ ነገሮች ከእንደዚህ አይነት company ዎች ጋር በመስራት መንግስት ያለበትን ችግር መፍታት ይችላል ብዬ አምናለሁ። ሌላው digital transformation ን ለማፍጠን ነው አንደኛው core idea ችሁ። ይሄ ደግሞ ማለት አንድ ድርጅቶች core business ኣቸው ላይ focus እንዲያደርጉና ይሄንን ከ data center ጋር የተገናኘ build ማድረግ፣ data ዎቻቸውን የት እንደሚያስቀምጡ፣ cyber security እና የመሳሰሉትን ራስ ምታቶቻቸውን ለእኛ አይነት ድርጅት አሳልፈው በመስጠት core business ኣቸው ላይ ማተኮር ይችላሉ ብዬ ነው የማምነው። ስለዚህ ይሄንን የእናንተም የእኛም common interest ስለሆነ መንግስት ይሄንን በ directive ደረጃ ወይ በአቅጣጫ በማስቀመጥ ደረጃ ለሚኒስቴር መስሪያ ቤቶች እና ለመሳሰሉት ድርጅቶች አቅጣጫ ቢሰጥልን ወደ ተሻለ collaboration ሄደን በአጭር ጊዜ ውስጥ መድረስ ያሰብንበትን የ2025 digital transformation ላይ እንደርሳለን ብዬ አምናለሁ። አመሰግናለሁ።
Digital transformation ያመጣው አንዱ የአስተሳሰብ ለውጥ ይመስለኛልና ሰው ከ paper ወደ ዲጂታል አስተሳሰብ ሂዷል ብለን እናምናለን። እና ከዚህኛው ከአስተሳሰቡ ላይ በተለይ የዲጂታል አስተሳሰብ እንዲኖር ዋናው የሰው ነው። Digital transformation ሰውን በዋናነት ያያል። አንደኛው የተጠቃሚው ነው። ሁለተኛው ደግሞ የ IT sector ኡ የሚመራው የቴክኖሎጂ ባለሙያዎች ናቸው። እና ከዚህ አንጻር ምናልባት የሁለት ነገሮችን በደንብ ማየት አለብን ብዬ አስባለሁ። የኢትዮጵያን የ digital transformation ወደፊት ለመግፋት አንደኛው የአደረጃጀት በየተቋማቱ ያሉ የ IT አደረጃጀቶች ይህንን የ digital transformation አጀንዳ መግፋት ይችላሉ ወይ፣ ተጽዕኖ ያሳድራሉ ወይ፣ በየመስሪያ ቤቱ አደረጃጀታቸው ምን ያክል ጥሩ ናቸው፣ አቅም አላቸው ወይ የሚለው ነገር በደንብ መታየት አለበት ብዬ አስባለሁ። ምክንያቱም አሁን እያልን ያለነው የ data analytics የ data growth አለ። ይህን data growth ደግሞ በየመስሪያ ቤቱ accumulate አድርገን ለ decision makers፣ ለኃላፊዎች በቀላሉ decision እንዲያደርጉ የማድረግ ስራ ሁሉ expect ይደረጋል እና ከዚህ department። ስለዚህ የ IT department ኦችን ከፍ ባለ እይታ ውስጥ ማድረግ፣ አደረጃጀታቸውን ማስተካከል ያስፈልጋል ብዬ አስባለሁ። ሌላው የተጠቃሚነት ጉዳይ ነው። የ IT ባለሙያዎች አሁን ባለው ሁኔታ ደመወዛቸው በጣም ትንሽ ነው። ከአደረጃጀቱ ባሻገር ሰውንም ማየት መቻል አለብን። Digital transformation የአንዱ core ብሎ የለየው የሰው ሀብትን ነበር እና ከዚህ አንጻር በስልጠናም በአቅም ከመገንባት አንጻርም ተጠቃሚውንም እንደዚሁ ደግሞ የቴክኖሎጂ የሚመራውን ማየት ያስፈልጋል ብዬ አስባለሁ። አመሰግናለሁ።
እህቴ ካነሳችው ስነሳ እነዚህ የመንግስት ተቋማት ለምሳሌ የመሰረተ ልማት ችግር አለ እንላለን። በሌላ በኩል ደግሞ cloud service ን ማግኘት ይሄን ሊፈታ ይችላል። ይሄ ደግሞ private sector ኡም ላይ አለ። ለምሳሌ እኛም ጋር አለ፣ መጠቀም ይችላሉ። Direction ቢሰጥ ያልሽው አለ። መሰረተ ልማትን ስናየው በብዙ መልኩ ብናየው በጣም ጥሩ ነው የሚል ሀሳብ አለኝ። አሁን ከ digitalization ን ስናስብ እነዚህ የ cloud computing እና ሌሎች service ኦችን ብቻ ሳይሆን even ከ voice አጠቃቀም፣ ከ SMS አጠቃቀም ጭምር ያለውን፣ በተለይ አብዛኛውን የአርሶ አደራችንን የ universal access፣ የ rural connectivity ጉዳዮችን ጭምር አብረን በዚህ ውስጥ ስለምናይ ነው። እነዚህን ሁሉ ስናካትት የመሰረተ ልማት ዝርጋታችን አሁንም ገና በ voice ለመጠቀም የሚያስቸግሩ አካባቢዎች አሉ። SMS ለመጠቀም የሚቸገሩ አካባቢዎች አሉ። እነዚህን ሁሉ ማዳረስ አለበት ነው። እነዚህ ደግሞ ምናልባት የቴሌኮም infrastructure subsidize ካልተደረገ በስተቀር ቴሌኮም ኦፕሬተሮች በሚያደርጉት ስራ ብቻ ይሰራል ብዬ አላስብም እና እነዚህ አካባቢዎች ላይ በደንብ engagement እንዲኖረን ከማለት አኳያ ነው። ይሄ digital divide እና digital literacy ንም እዚህ ውስጥ አስገብተን ስናይ መሰረተ ልማት ከእነሱ አኳያ ማየት አለብን። ግን አንቺ ያነሳሽውም ቢሆን ሌላ ችግር አለበት፣ የአስተሳሰብ ችግር አለ። እኛ አይደለም ወደ private sector ኡ database መሄድ ይቅርና የመንግስት ተቋማት ውስጥ ያለውን database የመንግስት ተቋማት ለመጠቀም ራሱ ችግር አለባቸው። ሁላችንም ልክ ገንዘባችንን በ confidence ባንክ እንደምናስገባው ሁሉ data ችንንም በ confidence እነዚህ cloud computing system ኦች ላይ፣ database ኦች ላይ ማስገባት አለብን። ይሄ በጣም ትልቅ የአስተሳሰብ ችግር አለ። ይሄ በመንግስት ተቋማትም በ private sector ኡም ያለ ነው። Data ዬን በቃ ሰው ማንም ማየት የለበትም የሚል፣ ደግሞ data ውን ደግሞ በደንብ መጠበቅ የማይችል። እንደውም እነዚህ የ cloud system ኦች እኮ የተሻለ ብዙ የ security layer ኦች አሉ፣ ኦዲትም ይደረጋሉ። Centrally ም ነው የሚጠበቁት፣ በጣም professional በሆኑ የ IT ባለሙያዎችም ነው። Of course ይሄ የ data መሰራረቅ ጉዳይ እንግዲህ ልክ እንደ ሌባው እውቀትና እንደ ጠባቂው ብቃት የሚወሰን ነው። ሌባው በጣም ከበለጠ እኛ ብቻ ሳይሆን ሌሎችም ለሳይበር ጥቃት እንዴት እንደሚጋለጡ ስለምናውቅ፣ ግን በአንጻራዊነት data ዬን እዚህ ቦታ ማስቀመጥ አለብኝ የሚል አስተሳሰብ ችግር አለ።
ለዚያም ነው ግማሽ ቢሊየን ያልኩት፣ አብዛኛው ከ data ግንባታ ጋር የተያያዙ ስራዎች ናቸው። ሁሉም ተቋም database ያስፈልገኛል የሚል የ hard currency ይጠይቃል። Database ግንባታ ደግሞ ያው እንደምታውቁት ከውጭ በሚመጣ infrastructure ነው። አሁን አሁን ኢንሳ የጀመሩት research አለ። Database ኦችን አብዛኛውን part እዚህ አካባቢ ለመገንባት የተጀመሩ ስራዎች አሉ። እነሱ facilitate ሲደረጉ ብዙ ነገር መቀነስ እንችላለን። ግን ሁሉም ተቋም data ውን እዚህ ቦታ ላስቀምጥ ብሎ ገንዘባችንን ባንክ እንደምናስቀምጠው እና ባንክ loyal ሆኖ የሆነ ጊዜ በፈለግነው ሰዓት ይሰጠናል፣ ይጠብቅልናል ብለን እዚያ እንደምናስቀምጠው ሁሉ data ችንንም database ውስጥ database ተከራይተን ማስቀመጥ እንችላለን፣ ይጠበቅልኛል የሚል አስተሳሰብ በመንግስት ተቋማትም ውስጥ ገና የሚቀር አለ። ስራ ይጠይቀናል። Council ኡም እንደ ትልቅ initiative የወሰደው እዚህ የአስተሳሰብ ስራ ላይ መስራት አለብን ነው። ይሄ ደግሞ የመንግስት ተቋም ብቻ ሳይሆን የ private sector ኡንም የሚመለከት ነው። እዚህ አካባቢ council ኡ በደንብ መስራት አለበት እና እንዳልሽው cloud system ኦችን መጠቀም አለበት። ሌላ መገንባት አያስፈልገንም። በ private sector ኡም በ government system ም የለሙ database ኦችን መጠቀም አለብን የሚለው ይሄ አስተሳሰባችንን በተለይ ሁላችንም ብንቀይር እና እዚህ ላይ ለውጥ ብናመጣ በጣም ጥሩ ነው። ወንድሜ እንዳነሳው የ IT አደረጃጀቶች በየሴክተሩ ያሉት ያው ችግር እንዳለ እኛም አይተናል። አንዱ ትልቁ ችግር ቅድም እንዳልኩት ተቋማት data ቸውን የት ማስቀመጥ አለባቸው፣ እንዴት መጠበቅ አለባቸው የሚለው ላይ ጀምሮ ነው ትልቅ ክፍተት ያለው። እነሱን ከማደራጀት፣ የ IT professional ኦች ከመቅጠር እና ሌላው ጉዳይ ብዙ ችግር አለው ተብሎ የሚወሰድ አይደለም። እንግዲህ ሁላችንም የደሞዝ issue፣ የሌሎች issue ዎችን ስናነሳ የሀገራችንን እድገት issue ም እንደ ትልቅ ነገር ማንሳት ያስፈልጋል። ምክንያቱም የ IT sector ኡ እንዲያውም የተሻለ በጣም movable ነው። አንድ ቦታ ላይ ብዙ አመት መስራት ብዙ አይፈልግም። ክፍያው እዚህ እና እዚያ ስለሚለያይ ተፈላጊነቱም ስላለ በጣም ብዙ ሰው የሚፈልስበት ሴክተር ነው የ IT sector ኡ እና በደሞዝ ብቻ እናቆመዋለን ብዬ አላስብም። ግን ምንድነው ለነዚህ ተቋማት ትኩረት መስጠት አለብን። የ IT professional ኦች በተለይ ደግሞ በተቋማት ውስጥ የተደራጁ department ኦችን የሚመሩ ሰዎች ስልጠና ያስፈልጋቸዋል፣ መነጋገር ያስፈልጋል የሚል እኛም በ digital transformation council ኡ discuss ስናደርግ አንዱ ያየነው gap አለ ነው። ተቋማት ላይ IT የሚመሩ አካላት ኃላፊዎቻቸውን በማማከር፣ የአስተሳሰብ ለውጥ በማምጣት እና ራሳቸውም ራሱ የአስተሳሰብ ለውጥ እዚያ ውስጥ በመግባት የሚያመጡትን ለውጥ በደንብ ማየት አለብን የሚል አይተናል። ስልጠና ያስፈልጋል፣ የአቅም ግንባታ ስራ ያስፈልጋል። ሁሉም አካባቢ ቢያንስ ተመሳሳይ የሆነ እይታና አስተሳሰብ መገንባት አለብን ብለን የስልጠና curriculum ኦችን ምኖችን ቀርጸው ስልጠና እንዲሰጡ እና የ auditing ስራ የሚሰሩ አሉ። ከእነሱም በተጨማሪ gap ኣቸውን የመሙላት ስራ መስራት አለብን ብለናል። ይሄ በጣም ትክክለኛ ነገር ነው ያነሳኸው። በእሱ ላይ ለውጥ ማምጣት ያስፈልጋል። እነሱ ሲለወጡ የተቋሙ አጠቃላይ የ data management ስርዓት እና የአጠቃቀማችን ስርዓት ይቀየራል እና data ውም ይጠበቃል። So እነዚህን የሚለሙ system ኦችንም በመለየት ረገድ ብዙ gap ኦች ስላሉ እዚህ አካባቢ ያለውን ነገር መስራት አለብን የተባለው መወሰድ ያለበት ነው የሚል ሀሳብ አለኝ። በጣም አመሰግናለሁ።
ብዙ ነገር ብሏል። እንዲሁ እንደ ማጠቃለያ ግን reflect የሚያደርጉት ለመንግስት ተቋማትም እንዲሁ አጠቃላይ መጨረሻ point ቢያነሱልን አመሰግናለሁ።
እንግዲህ ከ digital transformation ጋር በተያያዘ አሁን ሀገራችን የጀመረችው ነገር በጣም ጥሩ ነው ተብሎ የሚወሰድ ነው። ከነበርንበት የአስተሳሰብ ለውጥ ሁሉም አምጥቷል። ይህን ዘርፍ ማሳደግ አለብን የሚል ሀሳብ አለ። ከዚህ በፊት ቴክኖሎጂ enabler ነው ከሚለው ቴክኖሎጂ በራሱ ትልቅ ኢኮኖሚ የሚያመነጭ ነው። ትልቅ የስራ እድል የሚፈጥር ነው። በተለይ የ IT sector ኡ ደግሞ መነቃቃት የተፈጠረበት ነው። በጣም አስገራሚ አስገራሚ ከዚህ በፊት በ theory የምናውቃቸውን በተግባር ወጣቶች፣ ተማሪዎች ራሱ ታሪክ ላይና ሀሳብ ላይ ብቻ ሳይሆን ተግባር ላይም ራሱ እያንዳንዱን ሳይንስ በተግባር እያዩ እንዲማሩ የሚያደርጉ በጣም በርካታ initiative ኦች እየተፈጠሩ ነው። ይህም ማሳደግ ያስፈልጋል። በሌላ በኩል ደግሞ ትልቅ የአስተሳሰብ ለውጥ ማምጣት አለብን። በተለይ የ data management ጉዳይ፣ የ data መጠበቅ ጉዳይ ትልቅ critical resource ነው።
Data ማከማቸት ያስፈልገናል። Artificial intelligence የምንለው big data analysis ላይ እንዲረዳን ነው ትልቁ ቴክኖሎጂውን የምንፈልገው። የ data አቀማመጣችን ደግሞ እዚህም እዚያም የተበታተነ ከሆነ ለ analysis ም ለሌሎችም በጣም ብዙ ችግር ስለሚፈጥር ሁላችንም የአስተሳሰብ ለውጥ አምጥተን የ IT sector ኡ የ digitalization transformation ኑ ማደግ አለበት፣ መሳለጥ አለበት፣ ፈጥነን ግባችን መድረስ አለብን የሚለው ላይ በአስተሳሰብ ደረጃ ተግባብተናል። ነገር ግን በተግባር ደረጃ ደግሞ ሁላችንም ያለን የ data ሀብት የሆነ ቦታ ተቀምጦልን መስራት እንችላለን፣ ከዚህ access ማድረግ እንችላለን የሚለው የአስተሳሰብ ለውጥ ላይ በደንብ መስራት ያስፈልጋል። የ private sector ኡና የመንግስት የጋራ ስራ በጣም ይጠበቃል። የመንግስት ለውጥ አለ። በአጠቃላይ በአስተሳሰቡ private sector ኡ የመሪነት ሚና መውሰድ አለበት፣ መጫወት አለበት የሚል አለ። በጣም ትላልቅ ደግሞ መነሻ የሚሆኑ ሀብቶች አሉን። በዩኒቨርሲቲዎችም በሌሎች የምርምር ተቋማትም ከ IT ጋር በተያያዘ የሚሰሩ ተቋማትም ብዙ initiative ኦች አሉ። ይህንን የማሳደግ፣ የማበልጸግ እና ሀገራችንን አፍሪካዊት የብልጽግና ተምሳሌት የምንለውን ራዕይ ለማሳካት የሚያስችል ትልቁን የ GDP ድርሻ መውሰድ ይችላል በዚህ ጉዳይ ላይ ተባብረን ከሰራን የሚል መልእክት ነው ያለኝ። በተረፈ በጣም አመሰግናለሁ ለነበረን ጊዜ።
ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ መልእክት ስትራይድ ኢትዮጵያ ኤክስፖ በቴክኖሎጂና ኢኖቬሽን ሚኒስቴር በተዘጋጀው ላይ መጥቶ በሀገራችን የዲጂታል ኢኮኖሚ ግንባታ ጉዞ ዙሪያ ለሰጡን in-depth ትንተና በጣም እናመሰግናለን።